አስመሳይ አስመሳይ ነው፣ ቢነገረውም አይገባውም። ማለት ያው ድንጋይ ላይ ውሃ እንደማፍሰስ ነው። ነገር ግን እኛም ተመናገር ወደ ኋላ አንልም። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታይ ሰላማችሁ ይብዛልኝ በያላችሁበት። Like share አድርጉልኝ። እንዴ እኔ የመጣሁትኝ እኮ እነዚህ ወርቆችን፣ እነዚህ ምን የምልበላቸው የልቤ ድውድው የኔ የልቤ ትርታዎች ምን አባቴ ልሆንላቸው። እነዚህን የሚናገርብኝ ሰው ነፍሴ ውጥት ይላል። በክንፌ ራሱ በርሬ ብሄድ እኔ አልችልም እንጂ ደስ ይለኛል። እና አንዳንድ ፎረፎራም አንዷማ የሆነች ዝሆን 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 የሆነች ሴትዮ የሚወራና የማይወራ ነገር አታውቁም። ዝም ብላችሁ እንዳመጣላችሁ ነው የምታወሩት። ከዛስ በእናንተ የተነሳ ጥቃቅን ዩቱበሮች ተብለን እንረገጣለን። መጀመሪያ ምን ላውራ፣ እውነቱ ምን ገው ነው ብለን እናስብ፣ ከማውራታችን በፊት ማለት ነው። እንዴት ብታስቡት ነው ሀሰን ለሀይሚ የፍቅር ፈልጓት ነው የምትሉት? እንዲ እንዴት ነው የምታስቡት? በውስጥ እግራችሁ እንደምታስቡ በጣም ተረድቻለሁ እኔ ማለት ነው። ምክንያቱም አንድ ሰው በጭንቅላቱ ከሆነ የሚያስበው እንደዚህ አይነት አስተሳሰብ አያመጣለትም። አንደኛ እንዱ ምኑን ተምኑ ነው የምታገናኙት? ሀሰንና ሀይሚ አሁን ፍቅረኛ ለፍቅር ፈልጓት ነው። ሀይሚን ሁሉም ሰው እኮ ነው የሚፈልጋት እና ሁሉም ሰው ቢፈልጋት ለእህትነት ነው እንጂ ለፍቅር ሁሉም ሰው ያገባታል ማለት ነው? ለአንድ ሰው ነው፣ እሱም ለብሩኬ። እንዴት አይነት ነው ይሄ ለንጫጭባ ወሬ የምታወሩት? የተደነባበረ አይኑ የጠፋ ወሬ ማለት ነው። ስርዓት ያዙ። የምታወሩትን ካላወቃችሁ አፋችሁን ዘግታችሁ ተቀመጡ። ሀይሚ እየታዘበቻችሁ ነው። እውነቴን ነው። ሁልጊዜ ሰው እንዲታዘባችሁ አታድርጉ። ምን አይነት ማፈሪያ ናችሁ እንደዚህ እውነት። ሌላው ነገር ደግሞ በጣም በጣም ያናደደኝ ነገር የሀይሚ የድሮ ፎቶ ስታዩ በሌላ ነገር አዙራችሁ መለጣጠፍ፣ ስም ማውጣት፣ ሀይሚ እኮ እንደዚህ በእንደዚህ አይነት መንገድ ነው እንደዚህ ምናምን የታየሽ ቅንቅናም። ሁሉም ሰው እኮ ያለፈ የልጅነት ፎቶ አለ። ታዲያ ምን አገናኘው ከሌላ ነገር ጋር? እኔ እናንተ እንዳወራችሁት ግልጥልጥ አድርጌ አላወራም። ያወራችሁትን ግን ታውቃላችሁ ምን እንዳላችሁ፣ ምኑን ከምኑ እንዳያያዛችሁት ማለት ነው። ፈጣሪ ትዕግስቱን ስጠኝ። መጀመሪያ የሰው ልጅ የሚዋደደው ንጹሕ ልብ ሲኖረው ነው አንድ ሰው ሰውን መውደድ የሚችለው። ሙሽ ከሌላና ከሌላ ነገር በማገናኘት መጀመሪያ ንጹሕ ልብ ሲኖረን ነው። አዎ፣ ንጹሕ ልብ ካለን እከሌ ዘሩ ወይንም ሌላ ነገሩ ምናምን ብለን ወይንም እምነቱ ምናምን ብለን አይደለም ሰው ላይ የምንለጣጠፈው ማለት ነው። ንጹህ ልብ ይኖራችሁ ሰውን ለመውደድ ማለት ነው። ሀይሚ ንጹህ ልብ አላት፣ ንጹህ ልብ ያላት ልጅ ነች። ሙሽ እንደናንተ ይሄ የተንቋሸሸ ወይኔ እንዲህ እናንተ በጣም ታሳፍራላችሁ፣ እውነት ታሳብዳላችሁ። ራሱ የሆነ እውነት ሰውን ታሳብዳላችሁ። ሰው ዝም ብሎ ቢሰማችሁ ማለት ነው። በጣም ተንሿክካችሁ ዛሬማ ቀን ሙሉ በጣም ማለት ነው። የማይወራውን የሚወራውን ውሸቱን ምኑን እየደበላለቃችሁ ይሄ ለ subscribe ምናምን ነገር ብላችሁ አንድ ቀን እንኳን እውነት አውሩና በቃ እሴ ተዉት ውሸቱን። እኔ በጣም ይደብረኛል። እውነቴን ነው እግዚአብሔርን የማይሆነውን ነገር መለጣጠፍ ሰው ራሱ ተሳዳቢ ያልሆነውን ሰው ተሳዳቢ ታደርጋላችሁ። ተናጋሪ ያልሆነውን ሰው ተናጋሪ ታደርጋላችሁ። ለምን የምታደርጉት ነገር በቃ ቅጥወጥ በቃ አይናውጣ ምናምን ነገር ጋጠወጥ የሆነ ነገር የማይገናኘውን የማይሆነውን ነገር ነው ሄዳችሁ የምትገጣጥሙት። ምን አይነት ናችሁ? የሰውን ቅስም በዚህ መልኩ መሰባበር ምን የሚሉት ነው? ሀይሚ የምትሰበር አይደለችም እንጂ ለእናንተ ትርክምክሚ ወሬ ምንም ነገር አይመስላትም እንጂ እናንተ በምታወሩት የሚሰበር ሰው ቢኖር ሰውን ትሰብራላችሁ። እውነት እንደው እስቲ ወደ ራሴ ልመለስና ደግሞ ማለት ነው ወደ የእናንተ ጭቅጭቅ ይሄ ትርክ ምርኪያችሁ ልተወውና ብሩኬና ሀይሚ እንደሆነ ፍቅ ብለውኛል የኔ አበባዎች። እንዲሁ በስስት የሚያያትስ ነገር ሀይሚዬ ቅብጥ የሚያደርጋትስ ነገር እንደው እና በእናንተ እኮ ምክንያት ይኸው እኛ ማበዳችን እኮ ነው። ያ ሰላማችሁ ተመልሶ እንደገና ይሄ የምትጨቃጨቁት ነገር ይሄ በቃ ጨዋታችሁ ናፍቆናል ባጭሩ ማለት ነው። እንደው እስቲ እንደው ለብሩኬ አሁን መጥፎ ነገር ታስባላችሁ፣ ለሀይሚ መጥፎ ነገር ታስባላችሁ። አሁን ለእነዚህ ልጆች እኛ እኮ ገና ልጅ ነን፣ እንደፈለግን እንሁን ብሏል እኮ ብሩኬ ባለፈው ለታ። በቃ እኔ የሀይሚን ጠጉር እንደዚህ ብትንትንትንትን አደርግላችኋለሁኝ እስቲ comment ላይ ጻፉልኝ ሲል ነበረ። እና እኛ ደግሞ ልጅ ነን ገና ችግር የለውም ሲል ነበር። አዎ ልጅ ናችሁ እንደፈለጋችሁ። ለማንኛውም ግን የምናወራውን ነገር እንላይ። እውነት የሰውን በኋላ ላይ እነዚህ ልጆች መጨረሻ ላይ ሁሉም ነገር እውነቱ ሲወጣ የምናፍርበትን ነገር ውሸት እየቀጣጠልን አናውራ። መልካም አይደለም እንደዛ ማድረግ። እውነት ለመናገር ያክል ከዚህ በፊት ብሩኬና ሀይሚ ሁለት ጊዜ ታዝበውናል። በብሩኬም prank ጊዜ ታዝቦናል፣ በሀይሚም ጊዜ ሀይሚም የታዘበችበት part አለ። ስለዚህ እውነት ህሊናችንን የሚወቅሰንን ነገር ባንናገር መልካም ነው። ብሩኬና ሀይሚ ግን ሁልጊዜም ወደፊት። የማንንም ወሬ አትስሙ፣ የማንንም ቅራቅንቦ ወሬ አትስሙ። የኔ አንበሶች፣ የኔ አበቦች፣ የኔ ምን ልበላችሁ፣ የኔ ጨረቃዎች፣ እንደውም ምን አባቴ ልሆንላችሁ እንደው እውነት ሀይ ሀይ እንደው ሀይሚዬ እኔ እኮ በአንቺ ምክንያት ማበዴ ነው። እውነት እውነቴን ነው። እኔ አንቺን ሳቆለባብስ እንጂ ችግር አለብሽ የብሩኬ ይሉኛል። ብዙ ነገር አለ። ብቻ ችግር የለውም። እኔ ሁለታችሁ ነው የማንቆለባብሰው። ግን ያው ምን መሰለሽ ሀይሚዬ አንቺ ብሩኬን አንቆለባብሹ በማለት እንጂ እኔ ችግር የለውም። ደግሞ ቃላት ለመቀጣጠል መች ጠፍቶ ዴ። ለማንኛውም የኔ ውዶች like share አድርጉት። አረ ጨንቆኛል ቃልዬ ምን ላደርግ ላላችሁኝ ውዶቼ ማለት ነው። ሁሉም ነገር ለበጎ ነው። ራሳችሁን እንትን በሉ፣ ብዙም አታጨናንቁት። ማለት ውዶቼ ምን መሰላችሁ፣ አሁን የተፈጠረው ነገር አያጨናንቅም ወይንም የሚያጨናንቅ ነገር አይደለም እያልኩ አይደለም። የሚያጨናንቅ ነገር ነው። ነገር ግን ለእኔስ ማን አለኝ የሚለውን ነገር አስቡ። በሰው ቤት ነው ያለነው ምናምን ነገር እና በቃ እኛ ከቻለን በጸሎት ነው ማሰብ ያለብን። በቃ በመሀላቸው የገባው ነገር እውነተው ሀይሚዬ ደግሞ እኔ አሁን እንደዚህ ትንሽ ምናምን ደስተኛ ሆኜ የማወራው እነሱም ፎቶቸውን ሳይ ደስተኛ ሆናለሁ። ለምን ዋሻችኋለሁኝ? ሌላው ነገር ደግሞ ሀይሚ ምንም አይነት የደበቀችው ነገር እንደሌለ ለብሩኬ ምንም ነገር ልትደብቀው እንደማትችል እርግጠኛ ስለሆንኩኝ ነው እኔ እንደዚህ ትንሽ ለቀቅ አድርጎኝ የማወራው እንጂ በቃ እርግጠኛ ስለሆንኩባት ነው። ሀይሚን ምንም አይነት ነገር የምትደብቀው ነገር የለም። እናም እህቶቼ እናንተም በቃ ሀይሚ ምንም ነገር አትደብቀውም ተብሩኬ የሚለውን እንትን በሉት፣ አስቡት፣ ተማመኑ በራሳችሁ። ይሄንን ነው ማለት የምፈልገው። ሌላው ነገር ደግሞ ብሩኬና ሀይሚ መቼም ቢሆን መቼም በማንንም ወሬ ምንም ነገር ቢፈጠር ብሩኬ ሀይሚን እንደማይተዋት ይሄንንም ለውስጣችሁ ንገሩት። ከዛ ትረጋጋላችሁ እንጂ ብሩኬና ሀይሚ እዚጋ ይለያያሉ፣ ሀይሚ ለብሩኬ የምንደብቀው ይሆን የሚለውን ደጋግማችሁ የምታስቡ ከሆነ የበለጠ ጭንቀት ውስጥ ነው የምገቡት። እግዚአብሔርን ግን ለልባችሁ መደጋግማችሁ ሀይሚ ምንም ነገር አትደብቅም፣ ድብቅ አይደለችም፣ ግልጽ ናት የሚለውን ንገሩት። ሌላው ነገር ደግሞ ምንም ነገር እንኳን ለብሩኬ ብደብቀው ብሩኬ በምንም ነገር ሀይሚን ሊርቃት አይችልም የሚለውን ደግሞ ደጋግማችሁ ለውስጣችሁ ንገሩት። ከዛ ትረጋጋላችሁ። ግን የተፈጠረውን ነገር ደጋግማችሁ የምታስቡ ከሆነ የበለጠ ጭንቀት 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 ነው የሚፈጠረው። ምንም ለውጥ አይመጣም። ይሄንን አድርጉ። እኔ ይሄንን በማድረጌ ነው የተረጋጋሁትኝ። ይሄ ትልቁ መፍትሄ ነው። ይሄንን አድርጉ። እነዛ አንዳንድ ውሸት የሚያወሩ ሾካኮች ካሉ ደግሞ ችግር የለም እንሄድባቸዋለን። እውነቱ ሀይሚ ጋ ነው ያለው። ሀይሚ ደግሞ ተረጋግታ ለብሩኬ ይሄንን አልናገርም ያለችውን ነገር እንደምትናገር እርግጠኛ ነን። ያው ቀኑን ቢረፍድ ቀኑን ቢቆይ ቢረዝምም ማለት ነው ተናግረዋለች አንድ ቀን። ይሄንንም ተስፋ አድርጉ፣ ተስፋ አትቁረጡ፣ ጠንካራ ለመሆን ሞክሩ። ለእኛስ ማን ያስብልናል የሚለውንም ማሰብ አለብን። ራሳችሁን መጣል የለባችሁም። ይሄን ነው ማለት የምፈልገው የኔ ውድ እህቶች፣ በርቱ።